ሰላም ጤና ይስጥልን። የተወደዳችሁ የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? ይህ ከዮሃ የሚዲያ ቻናላችን የሚተላለፈው የእዮሃ የመረጃ ሰዓታችን ነው። በሰዓቱ የመረጃ ጊዜያችን ላይ የምናያቸው መረጃዎች ዋና ዋናዎቹ እነዚህን ናቸው። ንጉሱ ራቁታቸውን ናቸው በአርክቴክት ዮሐንስ መኮንን፣ የብልጽግና ፓርቲና የዶክተር አብይ አዲስ ዓለም በፕሮፌሰር መስፍን ወልደ ማርያም፣ ይድረስ ለወዳጆቼ እንዲሁም ለጠላቶቼ ከአርቲስት አስቴር በዳኔ። እነዚህን ጽሑፎች ወደ እናንተ በሰዓቱ የመረጃ ጊዜያችን እናደርሳለን። አብራችሁን ቆዩ። ሚልኪያስ ጌታቸው ነኝ። ወደ ቀዳሚው መረጃ ስናመራ ንጉሱ ራቁታቸውን ናቸው ይለናል አርክቴክት ዮሐንስ መኮንን። በሀገራችን የታየው ማሻሻያ ወይም ሪፎርም ተከትሎ የዜጎችን ትዕግስት የሚፈታተንና ከዚህ በላይ ምን ሊመጣ ነው የሚያስብሉ ክስተቶች በየወቅቱ መከሰታቸው የአደባባይ ሚስጥር ነው። በአንድ ወገን ማሻሻያውን ወይንም ሪፎርሙን በሚመሩትና አብዮቱን ያመጣነው እኛ ብቻ ነን ባዮች ለከት የለሽ የሕግ ጥሰት የአማካኝ ፖለቲካ ወይንም central politics ደጋፊ ዜጎች ስንበሽቅ፣ በሌላ ወገን ደግሞ ይህንን ሁሉ የሕግ ጥሰት እንዳላየ እንዳልሰማ ለምን ዝም ትላላችሁ በሚሉ ከሳሾች እንደ ወዶ ገብ መብጠልጠላችንን አልቀረም። ከለውጡ ተስፋ በተቃራኒ በዝግ ስብሰባዎች የተነገሩትን አወዛጋቢ ንግግሮችና የሸፍጥ ፖለቲካ አካሄዶችን ትተን በአደባባይ የተነገሩትን ጥቂቶቹን አስተዛዛቢ ትርክቶች ብቻ ወደ ኋላ መለስ ብለን እናስታውሳቸው። ትውስታ 1። ከኦሮሞ አርቲስቶችና አትሌቶች ጋር በተካሄደው ስብሰባ ላይ አቶ አዲሱ አረጋ፣ ኢንጂነር ታከለ ኡማ ጠዋትም ማታም ሻይ አብረን ስንጠጣ የኦሮሞን ጥቅም አዲስ አበባ ውስጥ ለማስጠበቅ በተለይም ካሁን ቀደም ተገፍቶ ከአዲስ አበባ ሲወጣ የነበረውን አርሶ አደርና ኦሮሞነት ከከተማ ውጪ እንዳይሆን ከፍተኛ ስራ እየሰሩ ነው ማለታቸው አይዘነጋም። ትውስታ 2። በጠቅላይ ሚኒስትር ጽሕፈት ቤት በተደረገው የጨፌ ኦሮሚያ የእርቅ ህዝባዊ ሸንጎ ላይ አቶ ለማ መገርሳ እንዲህ አሉ። ከሶማሌ የተፈናቀሉትን ከ500 ሺህ በላይ ሰዎችን እንዲያውም አዲስ አበባ ዙሪያና አዲስ አበባ ውስጥ አስፍረናል፣ አዲስ አበባ ከተማ 6,000 ያስገብተናል ማለታቸውን አንረሳውም። ትውስታ 3። ከ4 ወራት በፊት በተለያዩ ጊዜያት ካሳ ተከፍሏቸው ካሳው በቂ ላይሆን ይችላል፣ ከመሬታቸው ተፈናቅለው ነበር ለተባሉ አርሶ አደሮች 460 ሺህ ካሬ አዲስ አበባ ላይ ሲረከቡ የወቅቱ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ የኦሮሞ ትግል ማዕከል አዲስ አበባና አዲስ አበባ ብቻ ናት ማለታቸውን መች ተዘነጋን? ትውስታ 4። መስቀል አደባባይ ላይ ኢሬቻ በተከበረበት ዕለትም ሆነ ሰሞኑን ዋነኛ አጀንዳ ሆኖ በከረመው የአዳራሽ ውስጥ ንግግራቸው አቶ ሽመልስ አብዲሳ የለውጡ ዋነኛ ምናልባትም ብቸኛው ማጠንጠኛ ኦሮሞን ብቻ ለይቶ ተጠቃሚ ማድረግ ማስመሰሉ በለውጡ አቅጣጫ ላይ ተስፋ የሚያስቆርጥ ንግግር ሆኖ ተመዝግቧል። ትውስታ 5። ኢዜማ በአዲስ አበባ ውስጥ ታይተዋል ያላቸውን የሕግና የመርህ ጥሰቶችን መርምሮ የከተማ መስተዳደሩ ሀሳብ እንዲሰጥበት በጨዋ ደንብ ሰነዱን ለከተማ አስተዳደሩ ቢያስረክብም አስተዳደሩ መልስ ሳይሰጥ ቆይቷል። ይባስ ብሎም ሁለት ጊዜ የፓርቲው ጋዜጣዊ መግለጫ መታገዱ የትላንትና ወዲያና የትላንት ትውስታችን ናቸው። የኢዜማ መግለጫ ከሚዲያዎች እንደሰማነው በአዲስ አበባ የከተማው አስተዳደር እያየና እየሰማ በሕገ ወጥና በተደራጀ መልኩ ታይቶ በማይታወቅ መጠንና ስፋት ግልጽ የሆነ የመሬት ወረራና ሕገወጥ የጋራ መኖሪያ ቤቶች እደላ፣ በወረራ የተያዙ ቦታዎች በፍጥነት ካርታና ፕላን ተሰርቶላቸው ለሶስተኛ ወገን በሽያጭ መተላለፍ፣ በማህበርና በግል ለማምረቻና ለንግድ አገልግሎት እንዲውልም መደረግ፣ የመሬት ወረራው ግንባር ቀደም ተሳታፊዎች ቦታዎቹ ከዚህ ቀደም የቤተሰቦቻችን መሬት ናቸውና በቂ ካሳ ሳይከፈለን ከቦታችን ተነስተናል የሚሉ ግለሰቦችና ወረራ በተፈጸመባቸው ቦታዎች አካባቢ የሚገኙ የክፍለ ከተማና የወረዳ ኃላፊዎችና ፈጻሚዎች መሆን፣ ህገወጥ ደላሎችም ተሳታፊዎች መሆናቸው፣ በጠራራ ፀሐይ በተደራጀ መልኩ የተፈጸመው የመሬት ወረራ በመንግስት ስልጣን ላይ ባሉ አመራሮችና የፍትህ አካላት ተጠሪዎች ከፍተኛ እገዛ የተደረገበት ብቻ ሳይሆን እነዚህ አካላት የጉዳዩ ዋነኛ ተዋናያን የነበሩበት መሆኑ፣ በመንግስት ስልጣን ላይ ያሉ አመራሮችና የፍትህ አካላት ተጠሪዎች በተለያየ መልኩ ሊጠቅሟቸው ለሚፈልጉ ግለሰቦች፣ ቡድኖችና አደረጃጀቶች መሬቱን ወረው እንዲይዙ ማመቻቸታቸው፣ ህገወጥ የሆኑ የግንባታ ፍቃዶች፣ ካርታና ልዩ ልዩ ሰነዶችን ለማይገባቸው ግለሰቦችና ቡድኖች በማዘጋጀት ህገወጥ ድርጊቶቹ ህጋዊ መስለው እንዲቀርቡ ከፍተኛ ተሳትፎ ማድረጋቸው ተነግሮናል። ጥናቶች እንደሚያረጋግጡት 83% የሚሆኑት የአውሮፕላን በረራ አደጋዎች የሚከሰቱት አውሮፕላኖቹ ለመነሳት ሲያኮበኩቡ ወይንም ሊያርፉ ሲያንዣብቡ ነው። ከዚህም የተነሳ በበረራ ስርዓት የአውሮፕላን መነሻና ማረፊያ ወቅት critical phase ይባላሉ። በዚህ ወቅት የበረራ አስተናጋጆች በተሳፋሪዎች ወይንም በሌሎች ሰራተኞች የሚታዩ ችግሮች፣ ጭንቀቶች ወዘተ ለአብራሪው ሪፖርት አይደረጉም። ምክንያቱም ፓይለቶቹ የብዙዎችን ሕይወት ደህንነት ለመጠበቅ ከፍተኛ ትኩረትና ጥንቃቄ የሚጠይቅ ስራ ላይ ስለሚጠመዱ ነው። ሀገራችን ባለፉት 3 ዓመታት ስታካሂድ የቆየችው የስርዓት ማሻሻያ ወይንም ሪፎርም እኔን ጨምሮ ለበርካታ ዜጎች critical phase አይነት ስሜት ነበረው። እዚህም እዚያም በለውጡ አመራሮችም ሆነ በጽንፈኞች ዘውጌ አክቲቪስቶች የሚታዩ ዳህፀ ልሳንም ሆነ የእብሪት ተግባሮች አንስቶ ማራገብም ሆነ ማጋጋል ሀገርን አደጋ ላይ እንዳይጥል አርቆ በማሰብ አይተው እንዳላዩ ሰምተው እንዳልሰሙ ሆኖ በሆደ ሰፊነትና በትዕግስት ማለፍ ምርጫቸው ያደረጉ በርካታ ቅን አሳቢ ዜጎች መኖራቸውን እገነዘባለሁ። አውሮፕላኗ አስጨናቂውን critical phase አልፋ በሰላም ምድር ላይ እንድታርፍ እንደ መጠንቀቅ አይነት ነው። ለሀገራችን እና ለኢትዮጵያዊ ወገኖቻችን ካለን ተቆርቋሪነትና በጎ ምኞት የተነሳ በቀና ሱታፌ ወይንም constructive engagement የለውጡን አመራር በየደረጃው እንደየአቅማችን ለማገዝ የምንደክም ዜጎች አንዳንዴ መንግስት ራሱን በልቶ እንዳይጨርስ አረ ንጉሱ ራቁታቸውን ናቸው ማለትም ያስፈልጋል ይለናል አርክቴክት ዮሐንስ መኮንን። ወደ ሌላው ጽሑፍ ስናልፍ የብልጽግና ፓርቲና የዶክተር አብይ አዲስ ዓለም በሚል የጻፉትን እናገኛለን። ፕሮፌሰር መስፍን ወልደ ማርያም ነሐሴ 2012 ዓ.ም የተጻፈ። እንደ አውሮፓውያኑ ዘመን አቆጣጠር ትላንት August 31 2020 ዓ.ም ከሌሊቱ በኢትዮጵያ ሰዓት 5 ሰዓት ሆነ። እንቅልፍ አሻፈረኝ ስላለ የሚያስቸግረኝን ከውስጤ ላውጣው። ኢዜማ በአዲስ አበባ ከተማ የተፈጸመውን የመሬትና የቤት ዝርፊያ በማስረጃ የተደገፈ መግለጫ ማውጣቱን ሰማው። መግለጫው እንዳይሰማ በተደረገው ሕገወጥ ጉልበተኛነት በመከልከሉ በቢሮው ውስጥ እንዳሰማው ሰማው። ብዙዎቻችን ስንጠረጥረውና በሐሜት ደረጃ ስናወራው የነበረውን ኢዜማ ገሃድ አወጣው። ኢዜማን የደሃ አምላክ ይባርካችሁ፣ የእውነት መሪዎች ያደርጋችሁ ብዬ አልፏለሁ። የኢዜማን መግለጫ ከነቆሻሻው የብልጽግና ፓርቲ ወደደም ጠላም ይረከበዋል። ያቃጥላልና ሊይዘው አይችልም። ሊተወውና ቆሻሻ ተስፋፍቶ አገሩን እንዲውጠው ማድረግ አይችልም። ብልጽግና ያለው አማራጭ አንድ ብቻ ነው፣ አስቸኳይ አብዮታዊ እርምጃ መውሰድ። ብልጽግና በአብዮታዊ እርምጃ ካልጸዳ ብልጽግና እንደ ጣና ባህር በእምቦጭ ይወረራል። ይህንን ቆሞ የሚያይ ሕዝብ ካለ እንዳለ አይቆጠርም። ቆሻሻውን ተሸክመን ወደ 2013 ዓመተ ምህረት መግባት አዲሱን ዘመን ማቆሸሽ ነው። አልጨረስኩም። ፕሮፌሰር መስፍን ወልደ ማርያም ጽሑፋቸውን እዚህ ላይ ያበቁ። ወደ ሌላው መረጃችን ስናልፍ ይድረስ ለወዳጆቼ እንዲሁም ለጠላቶቼ ትለናለች አርቲስት አስቴር በዳኔ። ከቅዳሜ ጠዋት ጀምሮ አዲስ ዘመቻ ተዘምቶብኛል። አንደኛ ፊንፊኔ ምናምን የሚል ቻናል ስልክ ቁጥሬን በትኖታል። ሁለተኛ ከትልቅ እስከ ትንሽ በተገኘው መንገድ ሁሉ በዘመድ በጓደኛ በኩል በስልክ በ social network ኦች ሁሉ ከዓለም ዙሪያ የተለያየ ማስፈራሪያ እየተላከብኝ ይገኛል። የሚፈራ ከተገኘ። ሶስተኛ የተለያዩ ፎቶሾፕና meme ኦች እየተሰሩ በስሜ እየተለቀቁ ነው። ብዙ ጋጠወጥ ጥቅሶች የእነሱ እንጂ የእኔ የአስቴር በዳኔ ነገዋ ጭንቅላት ሊያስባቸው የማይችሉ ተራና ጸያፍ አባባሎች እየተሰራጩ ነው። እኔን ዝም ማስባል አይደለም መግደልም ትችላላችሁ። አንዲት ሴት እናት ለሀገሯ የምታስብ፣ ለእናንተ ልጆች የነገ ሀገር ሳይቀር የምትቆረቆር፣ ብቸኛ ጦር መሳሪያም ሆነ ቡድን ተከላካይም ሆነ ጋርድ የሌላት፣ ከፈጠራት አምላክ ውጪ የምትመካበት ነገር የሌላትን ሴት ከተራ እስከ ላይ ጫፍ ድረስ ስታስፈራሩ ይገርመኛል እንጂ አልሸበርም። በዚሁ ለሴት ልጅ ያላችሁን አክብሮት ተረድቻለሁ። ብቻዬን ሆኜ እንኳን ምን ያህል እንደፈራችሁኝና እንደተሸበራችሁ ለማወቅ በመቻሌ ግን ደስ ብሎኛል። እውነትና ኢትዮጵያዊነት ውስጥ ኃይልና የእግዚአብሔር ሞገስ አለ። እናንተም አውልቃችሁ የጣላችሁትን ኢትዮጵያዊነት በማንኛውም ሰዓት እንደነቃችሁ ብትለብሱት ሞገስና ሰላም ይሆናችኋል። ሌላው እዚች ምድር ላይ እንግዳ ነኝ እንጂ ቋሚ አይደለሁም። አንድ ቀን እናንተ ባላችሁት ሳይሆን ፈጣሪ በቆረጠልኝ ቀን እንደምሞት አውቃለሁ። እንድታውቁልኝ የምፈልገው ነገር ግን ሞቼ ኖሬ ድጋሚ አልሞትም። ባይሆን የእውነት ኖሬ ሞቴን ውሸት አደርገዋለሁ። ብቻዬን ሆኜ እንደዚህ ካሸበርኳችሁ፣ ብትገሉኝ ደግሞ ይበልጥ እንደደነበራችሁ፣ ጥላችሁን እንደሸሻችሁ ትኖራላችሁ። ደግሞ ለዚህች አስቀያሚ ዓለም ምን ለመኖር የሚያጓጓ ነገር አለና። ለማንኛውም ለቀቅ አድርጉኝ። በኢትዮጵያ አምላክ ይዣችኋለሁ። አስቴር በዳኔ ዘኢትዮጵያ። ክቡራትና ክቡራን የየውሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለሰዓቱ የመራረጥናቸው መረጃዎችን እንዲህ ወደ እናንተ አደረስን። እዮሃ ሚዲያ የዩቲዩብ ቻናላችንን subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሰው፣ አስተማሪና አዝናኝ ፕሮግራሞችንም እንዲከታተሉ ያመቾታል። ሚልኪያስ ጌታቸው መረጃዎቹን ወደ እናንተ አደረስኩ። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።